በአንድ ሀገር ከዜሮ ምክንያት ተነስቶ ሰው እርስ በርስ እንዲሁ በከንቱ አይጨራረስም። በዓለም አቀፍ ደረጃ በዜጎች መካከል የእርስ በርስ ጦርነት ወይም ግጭት የሚነሳባቸው ምልክቶች ተብለው የተቀመጡ ዝርዝሮች አሉ። እንደ ባለሙያዎቹ ትንተና መሰረት እነዚህ ምልክቶች ከታዩ አገሪቱ ገደል አፋፍ ላይ እንደቆመች ትቁጠር ይላሉ። መቼስ ከገደል አፋፍ ላይ ከመውደቅ የሚያድን ብቸኛው መንገድ ከገደል አፋፉ መመለስ መሆኑ ግልጽ ነው። የእርስ በእርስ ጦርነት ምልክቶች፣ The Signs of Civil War። እንደምን ቆያችሁ፣ እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ እስካሁንም የጠበቀን ፈጣሪ የወደፊቱም ተስፋችን እንደሆነ በማመን በዛሬው ቪዲዮአችን ደግሞ እያለፍንበት ላለው አገራዊ ጉዳይ ጠቋሚና አስጠንቃቂ ምልክቶችን እናስተላልፋለን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። ይህን ቪዲዮ ደግሞ like አድርጋችሁ ማየት እንድትጀምሩ ጠይቃችኋለሁ። አመሰግናለሁ። ወደ ዛሬው አጀንዳችን ስንገባ እንደ ኢትዮጵያ መልከ ብዙ ባህል፣ multicultural፣ ሃይማኖት፣ ቋንቋና ብሔር ብሔረሰቦች ላለባቸው አገሮች ሁሉ መጠንቀቅ የሚገባቸውን ዝርዝሮች በማንሳት ራሳችንንና ሌሎችንም በዚህ ጉዳይ ንቃተ ሕሊና እንዲኖራቸውና የደረስንበትን የአዲሱን ዓለም ዘመናዊ አስተሳሰብ በመያዝ ከዚህ ቀደም የነበረውን ደግሞ ጥሩውን ነገር በመውሰድና በማቀናጀት ሰው መሆናችንን ማረጋገጥ መቻል በአስተሳሰብ ልቀን መሄዳችንን አመላካች ያደርገዋል። በነገራችን ላይ ዛሬ በምናነሳው የእርስ በርሱ ጦርነት በሃይማኖት፣ በፖለቲካ ልዩነት፣ በዘር ተቧድኖ፣ በጎሳ ተሰናስሎ ሊሆን ይችላል የሚፈጸመው። እስከ ሰለጠነው እስከ ዛሬው ዓለም ድረስ ይህንን ያህል የእርስ በርስ ጦርነት ተደርጓል ለማለት በቁጥር ማስቀመጥ ቢያዳግትም፣ ነገር ግን ከ200 በላይ የእርስ በርስ ጦርነቶች መደረጋቸው ተመዝግቧል። አሁንም እንኳን ከ30 በማያንሱ አገራት ውስጥ የእርስ በርስ ጦርነት ወይም ፈረንጆቹ civil war የሚሉት አለ። የትኞቹን አንስተን የትኞቹን ብንተዋቸው? ጥቂቶቹን ለመጥቀስ ያክል የካሜሮን civil war፣ ካናዳ፣ ሴንትራል አፍሪካ ሪፐብሊክ፣ በቻድ ውስጥ የነበረው የእርስ በርስ ጦርነት፣ ቻይና፣ Democratic of Congo፣ አፍጋኒስታን፣ ሲሪያ፣ የመን፣ ሜክሲኮ፣ ሶማሊያ፣ ሊቢያ፣ ሩዋንዳ፣ ሁላችንም የምናውቀው የእንግሊዝ፣ የቱን ጠቅሰን የቱን እንተወው? እነዚህና ሌሎች ከቁጥር በላይ የሆኑ የእርስ በእርስ ጦርነት ውስጥ ያለፉ አገሮች መሆናቸው ታሪክ ዘግቦታል። ወገን፣ የእርስ በርስ ጦርነት ያልነካው አህጉርና አገር የለም ማለት ይቻላል። ይሄ የዓለማችን ወይም የምናውቀው ነባራዊው ዓለም ታሪክና ሀቅ ነው። ነገር ግን ሳንጠቅስ የማናልፈው ደግሞ ትልቁ የእርስ በርስ ጦርነት በእኛም ጊዜ በቅርብ ዓመታት የታየው የበርማ ወይም የማይናማር ለነጻነት የተደረገ በርካቶች ያለቁበት የ1948 እንደ አውሮፓውያን አቆጣጠር ይታወሰናል። ባለንበትስ አፍሪካስ ቢሆን ላለፉት 40 ዓመታት ባለማቋረጥ ከ20 በላይ የአፍሪካ ሀገሮች የእርስ በርስ ጦርነት የሚያምሳቸው መሆናቸው ግልጽ ነው። አሁንም እንኳን በጦርነት አዙሪት ውስጥ ያሉ ጥቂት የማይባሉ አገሮች ናቸው። በእርግጥ አንዳንድ የቀናቸው አገሮች የእርስ በርሱ ጦርነት በርዶ ወደ ቀደመው ፍቅራቸውና መተሳሰባቸው የተመለሱ እንዳሉ ሁሉ እንደ ሱዳን አይነቱ ደግሞ ዘላለማቸውን እንደተዋጉ የሚኖሩ፣ እንደተጋጩ የሚከርሙ እንዳሉም ማወቅ ግድ ይለናል። እንደ አውሮፓውያኑ አቆጣጠር ከ1955 እስከ 1972 የመጀመሪያው የሱዳን የእርስ በርስ ጦርነት ተደረገ። 11 ዓመታት አረፉ። ከ11 ዓመታት በኋላ ግን እንደ አውሮፓውያኑ አቆጣጠር በ1983 እስከ 2005 ሁለተኛ ዙር የእርስ በርስ ጦርነት ሱዳናውያን አደረጉ። አሁንም ያ ጦርነት ካበቃ በኋላ ለ18 ዓመት አረፉ ሲባል በቅርብ ደግሞ እንደ አውሮፓውያን አቆጣጠር በ2023 እስካሁን ድረስ በከፍተኛ የእርስ በርስ ጦርነት ውስጥ ሱዳናውያን ገብተው እንመለከታለን። መቼስ እንደዚህ እያልን በርካታ አገሮችን በዚህ መልክ መዘርዘር ከነዓመተ ምሕረታቸው መጥቀስ ብንችልም የዛሬው አጀንዳችን ግን የእርስ በርስ ጦርነት እንዲከሰት የሚያደርጉት አደገኛ ዝርዝሮችን እንድናይ እፈልጋለሁ። የራሳችንንም ሀገር እንድንገመግም ስለፈለግኩ።
ለመሆኑ በአንድ አገር ውስጥ የእርስ በርስ ጦርነትና ፍትጊያ የሚነሳባቸው ምክንያቶች የትኞቹ ናቸው? መቼስ የመንግስት ደካማ መሆን ከሚለው በፍጹም አልጀምርም። ከሌሎች ዝርዝሮች ግን መጀመር እፈልጋለሁ። እነዚህ የማቀርባቸው ዝርዝሮች በነገራችን ላይ ከሩዋንዳ፣ ከአሜሪካ፣ ከካናዳ፣ ከአውሮፓውያኑ፣ ከሩቅ ምስራቅ፣ ከኛው አህጉር ከአፍሪካ ሀገሮች ሁሉ ልምድ የተቀዳ መሆኑ ከዝርዝሩ እናየዋለን። በደንብ በተሞክሮ ተፈትሾ መርህ ሆኖ የሚታይ መሆኑ ግልጽ ነው። እነዚህ የጠራኋቸው በእነዚህ አህጉራትና አገሮች ውስጥ የነበሩ የእርስ በርስ ጦርነቶቹ የተከሰቱበት ምክንያት ከታች በምዘረዝራቸው በአንዱ ወይም በሁለቱ፣ ከሁለቱ ወይም በሶስቱ ሊሆን ይችላልና እንደ መርህ ተዘርዝረው በዓለም አቀፍ ደረጃ እናገኛቸዋለን። የእርስ በእርስ ጦርነት መነሾ አንደኛው ተመሳሳይ ብሔር ያላቸው ሰዎች በአንድ የፖለቲካ ውቅር ውስጥ በመሆን ሌሎችን ሲያስተዳድሩ የአገሪቱን ቁልፍ የስልጣን ቦታዎች የራሴ ሰው ነው በሚሉት ሲሞሉት፣ በዚያ ጊዜ ባይተዋርነት ወይም የበይ ተመልካች፣ በእንግሊዝኛው a sense of societal division፣ የማህበረሰብ መገለል፣ ከምንም ነገር ተገልለሃል ሲባል ያ የሚያደባ ስሜት ይፈጠራል። ይህ የማህበረሰብ ያደባ ስሜት ይቆይና ሊቆጣጠሩት ወደማይችሉት ትኩሳት ተቀይሮ የእርስ በእርስ ግጭትና ጦርነትን ይወልዳል። በሁለተኛ ደረጃ የእርስ በእርስ ጦርነት በአንድ አገር ውስጥ መነሻው ምክንያት ተብሎ የሚጠቀሰው ከፍተኛ የሆነ ሰብአዊ መብት ረገጣ ሲከሰት፣ የሰው ትከሻ በፍጹም መሸከም ሲያቅተው የሚፈነዳው ትኩሳት ያ ነው የእርስ በርስ ጦርነት አንዱ መነሻው። ሌላኛው የሚጠቀሰው ምክንያት በአንዲት አገር ውስጥ ነፍጥ ያነገቡ ታጣቂ ቡድኖች፣ paramilitary ወይም የሚሊሻ ቡድኖች ሲበዙ አንድን ማህበረሰብ በሌላው አካል ላይ ለማስነሳትና ለመጨራረስ ምክንያት ይሆናሉ። ሌላኛው አይነተኛ የእርስ በርስ ጦርነት መነሾ የታመኑ የመንግስት ተቋማት ተአማኒነታቸው ማጣት፣ ህዝብ የእኔ ነገር ይሰማልኛል የሚለው አካል ሲያጣ፣ ከመንደር ፖሊስ ጣቢያ እስከ ከፍተኛ የፍትህ አካላት ተአማኒነት ሲታጣ በእነሱ ላይ፣ ደግሞም በሌሎች የኢኮኖሚ ሴክተሮች ማህበረሰብ የሚተማመንበት ሲያጣ ድንገት ሚዛኑ ወደ ጠብና የራስን መብት ለማስከበር በሚደረግ ግብግብ ይዞርና የደቦ ፍርድ ወይም የራስን ፍርድ መስጠት ይመጣና የእርስ በርስ ብጥብጥ ውስጥ ድንገት ይገባል። ሌላኛውም የእርስ በርስ ግጭት መነሻው የሚባለው የመንግስት መድከም ነው። የመንግስት ተቀዳሚ ተግባሩ እንደሚታወቀው የአገሪቱን ሕግ ማስከበር ሆኖ ሳለ ይህ ግን ችላ ሲባል ማዕከለኛው መንግስት ወይም central government የመቆጣጠር ኃይሉ፣ power control ኡ እያነሰ ሲመጣ፣ ሌሎች ሀያላን ጉልበታቸው እየፈረጠመ ከመጣ በማንኛውም ጊዜ ወደ እርስ በርስ ጦርነት የመግቢያው በር ሊሆን እንደሚችል ይጠቀሳል። ሌላኛው ምክንያት ደግሞ የመንግስት የለዘበ ምላሽ አንገብጋቢም ለሚባሉ ለህዝብ ጥያቄዎች ወይም አንዳንድ የህዝብን አጣዳፊ ጥያቄዎች በኃይል ለማስቆም ሲሞከር፣ በእንግሊዝኛው suppression of dissent የሚሉት እነዚህ የህዝብ ስሜቶች ሀዲዳቸውን ይስቱና ባቡሩን እገደል ይጨምሩታል። የመጨረሻው የአንድ አገር መንግስት በፍጹም በፍጹም ቆሞ እንደ ተመልካች ማየት የሌለበት የእርስ በእርስ ጦርነት መነሾ የሚሆኑቱ ዝርዝሮች በአንድ ላይ ሲቀመጡ የባንዲራ ልየታ፣ የቀለም አፍቃሪነት፣ የራስ ዘፈን ማናደጃ፣ ቋንቋና የሬዲዮ ጣቢያ፣ በአዲሱ ዘመናዊ ዓለም ደግሞ ሚዲያ የተባሉት ናቸው። እስቲ ዝርዝሮቹን እንመልከታቸው። ባንዲራ። ባንዲራ ሌሎችን ማብሸቂያ፣ ባንዲራ ሌሎችን ማበሳጫ፣ ባንዲራ ሌሎችን ማደባደቢያ ከሆነ ጎበዝ ነቃ እንበል፣ እንደ ሀገር ከስረናል። ሁለተኛ፣ ልዩ ቀለም፣ የቀለም አፍቃሪነት፣ በአልባሳት ወይም በግዑዝ ነገሮች ላይ የሚቀቡ የራስ ምልክት ሆኖ የሚያገለግሉ ሌሎችን መበደያ፣ ለእኩይ ዓላማ መሰባሰቢያ፣ መጠራሪያ ምልክት ካደረግነው ጎበዝ ይህ ቀለም ቀለምነቱን ይተውና ሌላ ትርጉም ኖሮት እንደ ሀገር ያከስረናል። ሶስተኛ፣ የራስ ዘፈን። ዘፈን ብዙ articulation ያለው ሁሉን አሰባሳቢ ከመሆን ዘሎ ማናደጃና ማብገኛ፣ ሌሎችን ማግለያ ከሆነ አሁንም እንደ ሀገር የቤት ስራችን ብዙ መሆኑን ያሳየናል። ቋንቋ መግባቢያ ነው፣ ሀሳብ መቀያየሪያ ነው፣ መማሪያ ነው። ነገር ግን ከዚህ ባለፈ ቡድን መስሪያ ከሆነ፣ ሌሎችን አግላይ ከሆነ፣ የእኛ ብቻ የሚል ስሜት ከያዘ፣ የሌሎችን አሳናሽ ከሆነ ወገን እንደ ሀገር አሁንም ክስረት ላይ ነን። ሬዲዮ ጣቢያ ወይም social media፣ ዘመናዊው ዓለም መቼስ ወዶ ሳይሆን በግዱ societal ሆኗል። በአንድ በሚከተለው ጥላ ስር መሰብሰብ የየዕለት ተግባሩ አድርጎታል። እንግዲያው የሩዋንዳው የሬዲዮ ጣቢያ ሚሊዮኖችን በአጭር ቀናት ያስጨረሰው በቀስቃሽ ዘፈኑና በአነሳሽ ንግግሮቹ መሆኑ የሚዲያ ኃይል ቀላል ግምት ሊሰጠው እንደማይችል አመላካች ነው። የራስ ሚዲያ፣ የእኔ ሚዲያ የሚሉት አንዱ ምልክት ነው። እንግዲያው ባለሙያዎቹ እንዲህ ይላሉ። ከላይ የዘረዘርናቸውና ሌሎች የምናውቃቸው እዚህ ጋር ግን ያልተዘረዘሩት ጉዳዮች በአንድ አገር ከተፈጸሙ የሚቀረው አስጀማሪው ፊሽካ መነፋት ብቻ ነው ይላሉ። እንደሚታወቀው በእኛ ሀገር በተወሰኑ ክልሎች በሀገራችን የተፋፋመ ከባድ የሚባል ጦርነት ቢኖርም ቅሉ በአጠቃላይ ግን ሕልውናችንን የሚያሳጣን በእኛ አገር ታዲያ ለምን የእርስ በርስ የለየለት ጦርነት አልተጀመረም? ስለምንስ ፊሽካው አልተነፋም? ብለው ሰዎች ይጠይቃሉ። እኔ ይህንን ጉዳይ ከፈጣሪ ጋር አገናኝቸዋለሁ። እናንተስ? ቀለሙም ባንዲራውም ቋንቋውም ጣቢያውም ሁሉም አለ። ነገር ግን ፊሽካው አልተነፋም። የፈጣሪ ጉዳይ አለበት እላለሁ። እናንተም በ comment section ላይ በጨዋ ደንብ መጻፍ ትችላላችሁ። አገራችንን ሰላም እንዲያደርግልን እመኛለሁ። ለተጨማሪ ዳሰሳ ይህንን channel subscribe ያድርጉ። ይህን ቪዲዮ ደግሞ like ማድረግ አይዘንጉ። ቸር ቆዩልኝ። አገራችንን ኢትዮጵያን ሰላም ያርግልን።